ገና የኢትዮጵያ የፖለቲካ ሁኔታ ባልታወቀበት ጊዜ የ2010 ዓመተ ምህረት የመስከረም ወር በጀመረበት በ14ኛው ቀን ላይ እግዚአብሔር ስለ ኢትዮጵያ የፖለቲካ ለውጥ ፍንትው ባለ አማርኛ በእግዚአብሔር ሰው በሐዋርያ ዘላለም በኩል እንዲህ ብሏል።
ቬጋስ እያለው ጌታ የሚቀጥለው ዓመት አለ፣ የሚቀጥለው ዓመት ትውልዱ የትውልድ ሽግግር፣ ሽማግሌው ዘመናቸውን ምን ያሉት የጨረሱት ያከማቹትን ምን መዝገብ ለማሰጡት? ለወጣቱ ሰጡት። በሌላ አማርኛ ይሄ ስዕል የሚናገረው ከአንድ ትውልድ የሚቀጥለው ትውልድ አሁን ምን ብለዋል? ስልጣንና ገዥነትን ወይንም የትውልድ ቀንና ጊዜን ተረክበዋል። በእውነት ልንገራችሁ፣ እግዚአብሔር ያለኝ አሁን አለኝ ለኢትዮጵያ የሽግግር ጊዜ ነው። ለተልእኮ ለትውልድ ብቻ አይደለም እኮ፣ ለኢትዮጵያ መንፈሳዊ ስርዓት የሽግግር ጊዜ ነው። የኢትዮጵያ የመንፈሳዊ ስርዓት ብቻ አይደለም፣ የኢትዮጵያ የፖለቲካ ስርዓትም ከቀደሙት አንድ ዋጋ ከከፈለ፣ ደርግን ጥሎ ከመጣ ምናምን ካለ አንድ ትውልድ ነው ማወራቸው፣ የሽግግር ጊዜ ነው። አዲስ ታሪክ የሚጀመርበት ጊዜ ነው። አሁን ይኸውላችሁ የዛሬ 27 ዓመት 26 ዓመት ደርግ ሲወድቅ ታሪክ የሰሩት ሰዎች ታሪካቸው መገለጥ ጀምሯል፣ አይደለም? ጀምሯል። የሆነ ድረስ መጥተዋል። አሁን ያ ትውልድ ታሪክ አለው፣ ገድል አለው፣ ኃይል አለው፣ ብዙ ነገር አለው። ያ ትውልድ አሁን ለሚመጣው እንግዲህ አሁን አንዋጋም፣ ጦርነት የለም። አሁን ወደሆነ ነገር ገብተን ደርግ እንጣል፣ ኢህአዴግ እንጣል የምንልበት ጊዜ አይደለም። አሁን ግን አንድ ትውልድ የራሱን ታሪክ ደግሞ ሊሰራ የትውልድ ሽግግር ጊዜ ነው። አዲስ ወጣት መሪዎች አሁን ወደ ስፍራቸው ይመጣሉ። ምንም ፖለቲካ ይሁኑ እኔ አያገባኝም። ጌታ ያለኝ ግን ትውልድ ወደ ትውልድ ምን አለ? ተሸጋገረ። አንድ ትውልድ መዝገቡን ለሌላ ትውልድ ምን አለው? አስረከበው። በሌላ አማርኛ ጡረታ የሚወጡት ምን አሉ? ወጡና ስራውን በኃላፊነት የሚቀበሉ ምን አሉ? ተቀበሉ። የኢትዮጵያ አሁን የአዲሱ ትውልድ 2010 የአዲሱ ትውልድ የሽግግር ጊዜው ነው። The young politician በዚህ ዓመት አስደንጋጭ በሆነ መልክ ከኢህአዴግም ውስጥ ከተቃዋሚም ውስጥ ከየትኛውም ውስጥ ይበቅላሉ። ዘመናቸው ነው። ዳዊት ምን እንዳለ ልንገራችሁ። ጊዜን ስቀበል በጽድቅ እፈርዳለሁ። ጊዜን ምን ስል ስቀበል ጊዜ ተቀብላቸዋለች። እመኑኝ 2010 የትውልድ አንድ ባለታሪክ የነበረ ትውልድ ጨርሷል፣ ጨርሷል፣ በቃ ጨርሷል። መንፈሳዊውን ብትሉ ጨርሷል፣ Politically ም ብትሉ ጨርሷል፣ Economically ብትሉ ጨርሷል። አሁን አስገራሚ የሆነ ሌላ የታሪክ ምዕራፍ ኢትዮጵያ ምዕራፍ 1 ተብሎ ሲጻፍ ድንገት እኔ ከማውቀው ከ history teaching አጼ ቴዎድሮስ እንበል። ከዛ በኋላ ምዕራፍ 2 አጼ ዮሐንስ፣ ምዕራፍ 3 ሚኒሊክ፣ ምዕራፍ 4 ዘውዲቱ አይደለም፣ ከዛ ኃይለ ሥላሴ፣ ከዛ ደርግ፣ ከዛ እየተባለ ምዕራፍ ምዕራፍ አለው አይደለም? የሆነ ምዕራፍ አሁን ማለት ነው አዲስ ምዕራፍ በኢትዮጵያ nation ውስጥ አዲስ መንፈሳዊ ምን ምዕራፍ የሚጀምርበት ጊዜ ነው።